ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ በየሰዓቱ ልዩነት አዳዲስ ታማኝ ፈጣን መረጃ ያግኙ። በሌላ መረጃ የአፍሪካ ህብረት መንግስትና የህወሓት የሚያደራድሩ ግለሰቦች ማንነት ይፋ ማድረጉ ተሰምቷል። በጦርነቱ በሰሜን ወሎ በዋግኽምራ ዞን ውስጥ ጤና ተቋማት ላይ ውድመት መድረሱ ተገለጸ። በሌላ መረጃ የኬንያው ፕሬዝዳንት ዊሊያም ሩቶ የኢትዮጵያ ጉብኝት ምን ይመስላል? እነዚህንና ሰፋፊ መረጃዎችን በመረጃዎቻችን ላይ ያካትናል። በሰፊው ትንተና ላስደምጣችሁም። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ የአፍሪካ ህብረት መንግስትና ህወሓትን የሚያደራድሩ ግለሰቦች ማንነት ይፋ አደረገም። አፍሪካ ህብረት መንግስት ህወሓት በኢትዮጵያ ሰላም እንዲሰፍን ያሳዩት ቁርጠኝነትን በደስታ እንደሚቀበል ገልጸዋል። የአፍሪካ ህብረት ከቀናት በፊት ለህወሓት መንግስት በላከው ደብዳቤ የሁለቱም ወገኖች ተወካዮች በደቡብ አፍሪካ ተገኝቶ ልዩነቶቻቸውን በድርድር እንዲፈቱ ጥሪ ማቅረቡ ይታወሳል። ጥሪውን ተከትሎ የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት ጥላ ስር በደቡብ አፍሪካ ውስጥ ለሚካሄደው የሰላም ድርድር የቀረበላቸውን ግብዣ መቀበላቸውን አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት የኢትዮጵያ መንግስት የህወሓት ጥሪውን በመቀበል ለድርድሩ ባሳዩት ቁርጠኝነት በደስታ እንደሚቀበሉት ገልጸዋል። የሰላም ድርድሩን በበላይነት የሚመራው በታዋቂ አፍሪካውያን ቡድን አማካኝነት እንደሆነም የገለጹት ሊቀመንበሩም የሰላም ድርድሩ ፓናል የሚመራው በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ በቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆም፣ በቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ፣ በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት እና የአፍሪካ ህብረት ባለሙያዎች ቡድን አማካኝነት ነው ብለዋል። በአፍሪካ አህጉር ሰላም ማስፈን ወሳኝና አስፈላጊ ነው ያሉት ሊቀመንበሩም በሰሜን ኢትዮጵያ የተፈጠረውን ግጭት በዘላቂነትና በድርድር ለመፍታት በሁለቱም ወገኖች መካከል ገንቢ ተሳትፎና ውይይት እንዲኖር በማድረግ በኩል በአደራዳሪዎች ሰፊ ልምድና የአመራር አቅም ሙሉ እምነት እንዳላቸውም ገልጸዋል። ሙሳ ፋኪም በተጨማሪም ሊቀመንበሩ ሁለቱም ለድርድር የሚመጡ ወገኖች ለመላው የኢትዮጵያ ሕዝብና ለሰፊው አፍሪካ ቀንድ ቀጠና የሚጠቅም የሰላም እድል እንዲሰጡ በድጋሚ ጥሪ አቅርበዋል። ሊቀመንበሩ አጋር ድርጅቶች በአፍሪካ ህብረት ለሚመራው ሂደት ቀጣይነት ያለው እሴት ጨምረው የሚያደርጉትን ድጋፍ አመስግነው በኢትዮጵያ ዘላቂ ሰላም ለማምጣት ከአፍሪካ ህብረት ጋር ያላቸውን አጋርነት እንዲያጠናክሩም ጠይቀዋል። በሌላ መረጃ ወደ አሜሪካ ስናቀና የአሜሪካው ፕሬዝዳንት ጆ ባይደን ፑቲን የኒውክሌር ጦር መሳሪያ ስለመጠቀም ሲናገሩ እየቀለዱ አይደሉም አሉ። ፑቲን በዩክሬን ጦርነት አስፈላጊ ሆኖ ከተገኘ የኒውክሌር ጦር መሳሪያ ለመጠቀም እንደሚገደዱ ማስጠንቀቃቸው አይዘነጋም። የአሜሪካው ፕሬዝዳንት ጆ ባይደን ከቀዘቀዘው ጦርነት በኋላ የኒውክሌር ስጋት ለመጀመሪያ ጊዜ ተመልሶ እየመጣ ነው አሉ። ፕሬዝዳንቱ በኒውዮርክ በተካሄደው የዲሞክራቲክ ፓርቲ የገንዘብ ማሰባሰቢያ ዝግጅት ላይ ባደረጉት ንግግር በፈረንጆቹ 1962 ካጋጠመው የኬኔዲና ኩባ ሚሳኤል ቀውስ ጀምሮ ስጋት ገጥሞን አያውቅም፣ ነገር ግን አሁን ከፍተኛ ስጋት ተጋርጦብናል ብለዋል። የፕሬዝዳንቱ ንግግር የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ ያነጣጠረ እንደነበረም ነው ኤፍቢአይ ዘገባው ያመላከተው። በሌላ መረጃ በጦርነቱ በሰሜን ወሎና በዋግኽምራ ዞኖች ጤና ተቋማት ውድመት መድረሱ ተገለጸ። ነሐሴ 18 2014 ዓ.ም እንደገና የተጀመረው የሰሜን ኢትዮጵያ ጦርነት ተከትሎ በሰሜን ወሎና ዋግኽምራ ዞኖች የሚገኙ በርካታ የጤና ተቋማት ወድሟል ወይም ጉዳት ደርሶባቸዋል ሲል የአማራ ክልል ጤና ቢሮ አስታወቀ። የጦርነቱ እንደገና መጀመር ተከትሎ የህወሓት ታጣቂዎች በገቡባቸው የሰሜን ወሎና የዋግኽምራ ዞኖች የወደሙ የጤና ተቋማት በተመለከተ ጥናት ለማድረግ እንቅስቃሴ መጀመሩን የቢሮ ኃላፊ ዶክተር መልካሙ አቤቴ ገልጸዋል። የሰሜን ወሎ ዞን ጤና መምሪያ በበኩሉ በህወሓት ታጣቂዎች ተይዘው በነበሩት በራያ በቆቦና አካባቢው እንደ አንድ ጠቅላላ ሆስፒታልና 13 ጤና ጣቢያዎች ለጥገና በማይመች ሁናቴ ወድመዋል ብለዋል። ለዚህኛው ወንጀል ከህወሓት በኩል የተሰማ ቀጥተኛ ምላሽ የለም። ከዚህም ቀደም የቀረበለትን መሰል ወንጀሎችን ግን አስተባብሏል።
በድሬዳዋ የቤት ክራይ መጨመር ሆነ ተከራይን ማስወጣት የሚከለክለው ውሳኔ ለ5 ወራት ተራዘመ። በድሬዳዋ ከተማ አስተዳደር የቤት ኪራይ መጨመርም ሆነ ተከራይን ማስወጣት የሚከለክለው ውሳኔ ለሚቀጥሉት 5 ወራት መራዘሙ ተሰማ። የድሬዳዋ ከተማ አስተዳደር ካቢኔ ሳምንታዊ ስብሰባ በተለያዩ አጀንዳዎች ላይ ተወያይተው ውሳኔ አሳልፏል። አስተዳደሩ ከሰኔ 2014 ዓ.ም ጀምሮ ለ5 ወራት የቤት ኪራይ መጨመርና ተከራይን ማስወጣት የሚከለክል ውሳኔ ማሳለፉ ይታወሳል። ስለሆነም ወቅታዊ የሀገሪቱን ሁናቴና የኑሮ ውድነትን ከግምት በማስገባት በተከራይ ላይ የክራይ ዋጋ መጨመርም ሆነ ከቤት ማስወጣት የሚከለክለው ውሳኔ ለሚቀጥሉት 5 ወራት ተፈጻሚ ሆኖ እንዲቀጥል ካቢኔው ውሳኔ አሳልፏል። በሌላ መረጃ የመውሊድ በዓልን ምክንያት በማድረግ በነገው ዕለት መድፍ ይተኮሳል። ነገ የሚከበረው የመውሊድ በዓል ምክንያት በማድረግ ከንጋቱ 12 ሰዓት መድፍ እንደሚተኮስ የመከላከያ ሚኒስቴር አስታወቀ። በዓሉን አስመልክቶ 9 ጊዜ መድፍ እንደሚተኮስ ነው ሚኒስትሩ ያስታወቀው። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።